አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ያለሁ አልሐምዱሊላህ ደህና ነኝ። ያው ጠፋ ጠፋ እያልኩ ደግሞ ብቅ እያልኩ ነው። ኢንሻአላህ በቅርብ ግን በቃ በተከታታይ እንትን ለማለት ላለመጥፋት ለመፖሰት እሞክራለሁ። ኢንሻአላህ ቤቴም እያደገልኝ ነው። ከ100 ተነስቼ አሁን ወደ 300 ምናምን አካባቢ ገብቷል መሰለኝ። አልሐምዱሊላህ እኔ ባላህ ተስፋ አልቆርጥም። ኢንሻአላህ ይቀጥላል፣ ያድግልኛል። ብዙ ትላልቅ ዩቲዩበሮች ከደረሱበት ጋር እደርሳለሁ ኢንሻአላህ። እናንተም ታበረታቱኛላችሁ ብዬ ተስፋ አደርጋለሁ። አላህም ያግዘኛል። ስለዚህ ዛሬ አጠር ያለች vlog እንሰራለን። የግማሽ ቀን ውሎዬን already አሁን ግማሽ ቀን ሆኗል። ውሎዬን አሳያችኋለሁ። ምሳ ሰራለሁ። አብራችሁን ቆዩ። እወዳችኋለሁ። እስከዛው like፣ share፣ subscribe በማድረግ በመተባበር ተጋግዘን አዳዲስ ዩቲዩበሮች ተጋግዘን አብረን እንደግ እላችኋለሁ እና ምሳ እንሰራለን ማለት ነው። ያው እንደምታዩት እዚህ ጋር ሽንኩርቴን ከትፌ ተለቅ ተለቅ አድርጌ ነው የከተፍኩት። ድቅቅ አላደርገውም ስለሚበስል ሽንኩርቴን ከትፌ ጥጃለሁ። መብራት አልነበረም። አሁን የመጣና ሲመጣ ላይ ነው ተሯሩጬ ስቶቭ ጋር የጣድኩት። ካልሆነ ግን ለፍጥነት ሲባል ከሰል አያይዤ በከሰል እጥደዋለሁ። እስከዛ ድረስ እዚህ ጋር ሙቅ እያለ ይጠብቀኝ። ከሰል አያይዛለሁ። የልጆቼም ከቁርአን መምጫ ሰዓታቸው እየደረሰ ነው። በእርግጥ ያው በጊዜ ነው የሚመጡ። 3 ሰዓት ገብተው 5 ሰዓት ተኩል አካባቢ ነው የሚወጡ። አሁን ይመጣሉ እና so ምናምን እያልኩ አልሰክሳችሁም። ጽድት ጥርት ያለ አማርኛ ነው የማወራው። አብራችሁኝ ቆዩ። ሽንኩርቴን ከትፌ ጥጃለሁ። ቤት እያጸዳው እየተመላለስኩ ወጤን እሰራለሁ። Share፣ like፣ subscribe በማድረግ ቪዲዮውን ከቻላችሁ ደግሞ ሙሉውን በማየት ከእናንተ ምንም የሚቀነስ ነገር የለም። ደጋግሜ ነው የምነግራችሁ። ቤቴን በማሳደግ ተባበሩኝ እላችኋለሁ ውዶቼ፣ ፍቅሮቼ፣ ማሮቼ ብላለች ሀቢባ። እሺ እዚህ ጋር በመሀል ውዶቼ ራበኝ፣ ቁርስ አልበላውም ነበረ። 4 ሰዓት ተኩል አልፏል እና ልጆቹን አብልቼ ባለቤቴ በጠዋት ስለነበረ የወጣ፣ ስብሰባ ስለነበረበት በጠዋት ነው የወጣና አላየሁትም ሲሄዱላ እና ዝናብ ስለነበረ መብራትም ስላልነበረ ተይው አትስሪ ሲለኝ፣ ማለት ማታ ችግር የለውም አትስሪ በጠዋት ነው የምወጣ ብሎ ስለነገረኝ አላየሁትም ሲወጣ ሁላ። ከወጣ በኋላ ነው ልጆቹን ቀስቅሽና ላኪያቸው ብሎ የደወለልኝ። ከዛ ራበኝ በጣም። ሲርበኝ የምን እንደሆነ ገምቱ። ኢንዶሜ በእንቁላል ሰራውና እንደ ማስታገሻ ይህንን ልበላ አዘጋጀው ማለት ነው። ሴቶች የራሳችሁን መጣል የለባችሁም። እኔ ብዙ ጊዜ እሱ ከሌለ ለልጆቹ የሆነ ነገር የሚቀባባም ወይ እንቁላል ነገር ምናምን ሰርቼ ይሰጣቸውና እኔ ግን አልበላም እውላለሁ። በቃ ሲመጣ አንድ ላይ ምሳ እበላለሁ ምናምን ብዬ እውላለሁ ብዙ ጊዜና በጣም ነው የተጎዳሁት። በጣም ነው የሚደክመኝ። አቅም የለኝም። በተደጋጋሚ ደም ማነስ እየተባልኩ እሄዳለሁ ምናምን እና ራሳችንን መጠበቅ ነው ያለብን። ቅድሚያ ራሳችንን ጠብቀን እኛ ጤነኛ ስንሆን ነው ባለቤታችንንም መካደም ልጆቻችንንም ማሳደግ መንከባከብ የምንችለውና እላችኋለሁ ውዶችዬ፣ ቅድሚያ ለራሳችሁ። ራሳችንን ስንወድ ነው ሌሎችን መውደድ የምንችለውና እየበላችሁ በመሀል በመሀል ጎረስ እያደረጋችሁ ላለው ይሄ ኢንዶሚ በእንቁላል ነው። ኢንዶሚውን ቀቅዬ ስለ መረቁን ስለማልወድ በእንቁላል እንትን አልኩት። እዚህ ጋር መኝታ ቤቴን ላስተካክል ወጣሁ። መኝታ ቤቴን ትላለህ ከዚህ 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 እንደዚህ መላ ቅጡ ከጠፋበት እኔ የምላችሁ እንደው ልጅ ልጅ ያለበት ቤት ነው ግድግዳ ጋር እስክርቢቶ ያልተቸከቸከበት ያልተላላጠ ያለበት ቤት እንደው ጠቁሙኝ። እዩት እዩት። እንግዲህ ሳሎኑን ባሳያችሁ ደግሞ የተቀባ ባለፈው ያሳደስኩት ለረመዳን ነው። ይሄን እዩት እዩት። እኔ ምን እንደሚሻለኝ አላውቅም። እስክሪብቶና ምናምን አለመስጠት ነው ወይስ ምንድን ነው? እኔ ያው ይሄንን አልጋዬን ከዚህ ወደዚህ ቀይሬዋለሁ። አልጋዬን ሌላ ሌላ ቦታ እኮ ነው ገና ልብስ የታጠበ ልብስ ተከምሯል ምናምን እንዳይታይ ነው ውዶች። ወደዚህ ቀይሬዋለሁ። እዚህ ጋር ደግሞ አዲስ ሽንት ቤት ነው ገና እንትን አልተባለም፣ አላለቀም። የመኝታ ቤት ሽንት ቤት ከመኝታ ቤት በጀርባ በኩል ትርፍ ቦታ ስለነበረኝ አስቀጥዬ ብሎኬት አሰራሁበትና በውስጥ በኩል የውስጥ የመኝታ ቤት የባልና የሚስት ሽንት ቤት እንደዚህ አሰርቸዋለሁ። ግን አላለቀም። በመሀል stuck አድርገናል እና ይችን አጠብጠብ አድርጌ ይታያል። ገና ብርሃኑ መብራት ምናምን ገና አልሳብኩለትም፣ አላስገባንለትም እና ግን ይታያል የብርሃኑ እንደዚህ ነው። ምንም ገና ናት፣ ጣራ ምናምን ነገር እንትን የተባለ ገና ነው፣ ግን ያልቃል። አሁን በቅርብ ክረምት ይውጣና አስጨርሰዋለሁ ኢንሻአላህ። ይሄንን አጣጥቤ ወደ ወጤ። እዚህ ጋር እንደነገርኳችሁ ለፍጥነት እንዲመቸኝ ብዬ በከሰል ጣድኩት። ስቶቡ ጋር ኃይል አለው በእርግጥ፣ ግን እዚህ ጋር ውሃ ይፍላልኝ መከላለሻ ይሆነኛል። እዚህ ጋር ሽንኩርቱ ቀላ ብሎ በስሏል። ዘይታችንን እንጨምራለን። እዛ በሰለ ሽንኩርቱ፣ አላህ ያተረፈልኝ። አብሮ ከሽንኩርቱ ጋር በስሎ ነበር ስልኬ ለትንሽ ከእጅ አምልጦ፣ በአንድ እጄ ይዤ፣ በአንድ እጄ እየቀረጽኩ በአንድ እጄ ስለሆነ እንትን የምለው የምሰራ አምልጦ ለትንሽ ነው ያተረፈልኝ። እሺ፣ እዚህ ጋር በስሏል። በርበሬ እንጨምራለን። እኔ በርበሬ በዛ ሲል ነው የምወደው። ቀላ ካላለ እንትን አይለኝም። ስለዚህ በማንኪያ መስፈርም አያስፈልግም። እንደዚህ አድርገን ደግሞ አበዛሁበት መሰል። ይሁን፣ ቀላ ብሎ እንደዚህ እንትን ሲል ደስ ይላል። እንደዚህ ይቁላላ። ትንሽ ሽንኩርቱና በርበሬው ጥብስ ካሉ በኋላ ደልደል እንደሌለኝ እኔ ቲማቲም የማቃጠል ባህሪውን ቀንስ እንዲያደርግ ቲማቲም እጨምርበታለሁ። ቲማቲም ፈቅፍቄ አዘጋጅቻለሁ፣ እጨምርበታለሁ ማለት ነው። ትንሽ ግን በርበሬውና ሽንኩርቱ ይጠበስ አብሮ በዘይት። እዚህ ጋር ጠበስ ብሏል። ቲማቲም አዘጋጅቻለሁ፣ እሱን አደርጋለሁ ማለት ነው። እዛ ይሄም በደንብ ይቁላላል። ቁሌቴን አቁላልቼ ጨርሻለሁ። ስልሴን ይኸው ስጋዬን ከትፌ አዘጋጅቻለሁ። ማሻላ ምርጥ ስጋ ነው። ከትፌ አዘጋጅቻለሁ። ይሄንን እጨምረውና ብስሚላ አብሮ ይብሰል፣ ይታሽ፣ ትንሽ ሰዓት ይታሽ ማለት ነው። ኧረ ቢስሚላ፣ እንትን ከመጠበቅ ግን ስቶቡን ምናምን ከመጠበቅ ውዶቼ እንደዚህ ወይ በከሰል ወይ በእንጨት። አሁን እኔ አላመቻችሁም ገና የእንጨት ማንደጃ ቦታ እንጂ በሱ ቢሆን በቃ ፍጥንጥን ብሎ ጨረስረስ ነው። እዚህ ኃይል መጣ ኃይል ሄደ ሲሉ ከሱ ጋር ማን እንትን ይላል። እንደዚህ ሆኖ ውሃ አልከልስም። እንደዚህ ሆኖ በራሱ ውሃ ይብሰል ማለት ነው። እዚህ ጋር በመሀል መብራት ሲመጣልኝ ሩዝ ጣድኩ፣ ሽንኩርትና ካሮት እንትን የተፈቀፈቀ ካሮት እንትን ብዬ ለሩዝ ጣድኩ ማለት ነው። እኛ ቤት ስጋ ከተሰራ በቃ ሩዝ ግድ ነው፣ እንደ ግዴታ አድርገው ነው የሚያዩት። ሩዝ መኖር አለበት ብለው ነው የሚያስቡት። እንግዲህ እኔም ከድካሜ ጋር እየታገልኩ ያው እየሰራሁላቸው ነው፣ እየሰራው ነው። ለእነሱ ነው የሚመስለኝ አንዳንዴ የምሰራው ነገር ሁላ በቃ ለባለቤቴና ለልጆቼ ብቻ ነው የሚመስለኝ። በተለይ ሲደክመኝ በቃ ለእነሱ ብዬ የምሰራ ነው የሚመስለኝ እና ያው ይሄንን እየሰራሁላቸው ነው። ስለዚህ እዚህ ጋር ሽንኩርት፣ ካሮትና የተፈጨ ነጭ ሽንኩርት አድርጌ አብሬ ጥጄዋለሁ። እሱ ጥብስ ሲል ሩዜን አጥቤ ጨምራለሁ። በቃ ቀለል ያለ አሰራር ነው፣ ግን በጣም ነው የሚጣፍጠው። ላውሮ ቅጠል የሚባለው አለኝ። ቀረፋ፣ ቅርንፉድ ምናምን አልቆብኛል። የተፈጨ ነው ያለው። ስለዚህ ከሱ ብትናረግበታለሁ። በሱ ትክ ምንድነው ስሙ እንትን ክኖር አረግበታለሁ። በቃ ቆንጆ ሩዝ ነው የሚሆነው። በጣም ነው የሚጣፍጠው። የግድ ስጋ፣ ዶሮ ምናምን አያስፈልግም። ቢኖር ደስ ይላል፣ ግን እንዲህም ሆኖ በተለይ የአበሻ ሩዝ እንዲህ ሲሰራ ነው በጣም የሚጣፍጠው እና ሞክሩት።
እንዳትረሱ like፣ share፣ subscribe እያደረጋችሁ። ወጣችን በዚህ መልኩ ደርሶልናል። ሩዛችንም ይኸው በዚህ መልኩ ደርሷል። ትንሽ ይቀረዋል፣ መጠጥ ያድርገው። ደርሷል፣ ምሳችን ደርሷል ማለት ነው። ይኸው ቤታችን እንደዚህ ተነጣጥፏል፣ ተጠራርጓል። ፏ አድርጌዋለሁ። ስፍራችን ተነጣጥፏል። ቡና ማቀራረብ ነው። ክረምት በመጣ ቁጥር ማለት ነው የቲቪያችን no signal ነው የሚል፣ አይሰራም። ለምን እንደሆነ አላውቅም። ትንሽ ንፋስ ትንሽ ዝናብ ከወረደ በቃ ቀጥ ነው የሚል። የኔ ብቻ አይደለም፣ ሙሉ የሰፈሩ እኮ ነው። እና መሮኛል። ከወራስ ቤዛ እኩል TV dish ሰሪ እየጠራው ማሰራት ስልችት ብሎኛል። ስለዚህ ደብተርና እስክሪብቶ እርሳስ ሰጣችሁና መደበሪያ ተለማመዱላችኋለሁ። ያው እዚህ ጋር እንደሚጽፉት ማለት ነው። እዛ ጋር እንደሚታየው ሰጥቼ በዚህ ተለማመዱላችኋለሁ። በዛ እንዲደበሩ አለፍ አለፍ ብሎ ስልክ የህፃናት ነገር ከፍቼ ሰጣችኋለሁ ማለት ነው። እና ደራርሷል። ምሳችን ምግባችን ደርሷል። ቤታችንን እንደዚህ ፏ አድርገን ሱፍራ አነጣጥፈናል። አሁን ቡና ወደ መቀራረብ። Like፣ share፣ subscribe እያደረጋችሁ አትርሱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አለሁ አልሐምዱሊላህ ደህና ነኝ። እስኪ ዝናብ እየጣለ ነው፣ እያካፋ ነው እና በቆሎ ያስፈልጋል በዚህ ሰዓት ነው። በቆሎ ልገዛ እየወጣው ነውና አህዮች እንዳይረግጥ። ሙሌ እንዴት ነህ? ሰላም ነው አለን። ወይኔ ኧረ አይኑን አጠፋው። ሰውስ ሰርቶ ይብላ። ግን ገርፈ ገርፈ አቁስለኸዋል። ይህ ሰነፍ ነው፣ ሰነፍ ነው፣ ይገረፋል። ተኝቶማ አይበላትም። እና ብርድ ስለሆነ በዚህ ሰዓት በቆሎ ገዝተን በቆሏችንን እየበላን ሻያችንን እየጠጣን ብርዱን ካልተቋቋም ነው በጣም ከባድ ነው። እና ሰፈራችን ገና መሰረተ ልማት የሚባሉትን ነገር አላሟላም። ጭቃ ነው እየተንትን እያልን ነው የምንሄደው። ገና ነው ይቀረዋል። እነዚህ የምታያቸው ኮንዶሚኒየሞች ማለት ነው አስቸኳይ ከካሳንቺስና ከፒያሳ ምናምን አስቸኳይ ተብለው ለልማቱ ምን ነበር ኮሪደር ልማት ለሚባለው ነገር ተነስተው የመጡ ናቸው። እና ያው እንደምታዩት ግን ማሻላ እንትኑ ኮንዶሚኒየሙ በጣም ነው የሚያምረው። እና ይሄን ይመስላል። በቆሎ ትንሽ ራቅ ይላል ከሰፈራችን ራቅ ይላል ትንሽ እና እንደወረድኩ አይደለም ሄጄ የምገዛውና ሄደን ገዝተን እንመጣለን። ስንት እንደሆነ አናውቅም ወይ እና ይሄው ካሜራው እንትና በቆሎ ዋጋ ደርሻለሁ። ትውደድ አትውደድ አላውቅም። በድብቅ ነው የምቀርጻት፣ ግን እሷን አላስገባት እና ምን ለማለት ፈልጌ ነው። በቆሎ ስንት ነውማ? አይጨምርም አይጨምርም አይቀንስም አይቀንስም ያልኩ እንትኑን ነው። በቆሎ አይጨመርልኝም።
እንደ ሀገር ነው።
እሺ እናቴ፣ እሺ እሺ። እዚህማ ዘልዬ እዛ አልሄድም። የጎረቤት ሀቅ አለብኝ።
የመቶ ብር።
የ100 ብር እና አሪፍ አሪፉን ደንበኛ እንድንሆን እኔ እንትን አይደለም።
አዎ፣ እና አሳይቼ ነው የምቆርጠው።
እኔ እኮ ስለማልችል ነው። ለሚፈለፈል የሚሆንማ
ለቆሎ ነው፣ ለስለስ ያለ ነው፣ ትንሽ ጠበቅ ያለ።
በቃ ለቆሎ የሚሆነው።
አሁን አንዳንድ ሰው እንትን ያለ ጠንከር ያለ አሁን እቺ አሪፍ ነው ለቆሎ።
አሪፍ ነው ገበያው።
ምንም አይልም፣ ተመስገን ነው።
አልሐምዱሊላህ ማለት ነው።
የመጀመሪያ ጊዜ በሉ፣ የሁለተኛው ጊዜ
ግን ቅቅል እኮ ሰው ይወድ ነበረ።
ኧረ እዚህ እንደ ከተማ አይደለም። ከተማ ቢሆን ግን ይበላል። ግን
አትሄድም?
ሌላ የለሽም?
ሌላ የለኝም አልያዝኩም። ወይ እስኪ እሺ፣ ወይ
ፕላስተር እንግዲህ ልሞክራታ።
ካልሆነ እንትን እላታለሁ፣ እመጣለሁ ነገ። ያው እንግዲህ እኔ ወላሂ ብዬ አልቀርም፣ እመጣለሁ ነገ። ይኸው በቆሏችንን ገዝተን መጠናል። እየሄድን ነው ወደ ቤት። ዝናብ ግን እየዘነበ ነው። ያው እንደምታዩት አያስታውቅም፣ ካፊያ ነገር ነው። ጠጋ ብለን እናየዋለን። ተራራው አልነፈቃችሁ ያላችሁ ብዙ ጉሙን እያያችሁት ነው። እንደዚህ ጠቁሮ የምታዩት መሽቶ አይደለም፣ ዝናብ ስለሆነ ነው። እንደምታዩት ሰፈራችን ገና ያለማ ነው። አህያዎች፣ ፍየሎች የኛ ናቸው፣ እያረባን ነው እንትንና ያው እንግዲህ እዛ ጋር ያምራል። ባላ ሰፈራችን በጣም ነው እኮ የሚያምረው። ይሄንን አድርገን እንዳልወድቅ ገዝተን መጣን። ይቺ የምታያትን ቤት voice over ሰርቼ እነግራችኋለሁ። ተራራው ያምራል፣ በጣም ነው የሚያምረው። ግን እንትን ነው ጨለም ያለ ዝናብ እየዘነበ ስለሆነ ነው። ዝናብ እየዘነበ ካፊያ ነገር እንትን እያለ እኛ ዘና ብለን ነው የምንሄድ እና እንደምታዩት ደስ ይላል። ሰፈራችን በጣም ነው የሚያምረው። ወደ ላይም ስንዞር ኮንዶሚኒየም ነው፣ ወደ ታች ስለሌለ ነው ኮንዶሚኒየም። ገብተን ፈልፍለን ቆሎ ጋር እንገናኛለን።